በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች ያላችሁበት የዓለም ዳርቻ እንደምንሰረብታችሁ አትለይምና እናቱ እናታችን አምላክ ወላዲት አምላክ መመለኮት የሁላችን እናት ያላችሁበት ሰላማችሁን ታብዛልን። ማምላክ ወላዲት አምላክ አማላጅነቷ ከኛ በክርስቲያኖች ላይ ሁሌም ይደርብን። የእናታችን በረከት የመላእክት ቅዱሳን ተራዳይነት አይለየን። ውድ አድማጭ ተመልካቾቼ እንደምን ሰነበታችሁ? ይህ ይሳኮር ዩቲዩብ ነው። በይሳኮር ዩቲዩብ መንፈሳዊ መጽሐፎችን ካነበብኩት የማቀርብላችሁ ክፍለ ጊዜ ላይ ነኝ። ባለፈው በተነጋገርነው መሰረት አምደ ሃይማኖት መግቢያውን አንብቤላችሁ ነበር። አምደ ሃይማኖት ዛሬ ምዕራፍ 1 የማገነዛቢያ ርዕስ ይዤ መጥቻለሁ። መጽሐፉን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በሚል ርዕስ ጀምራለሁ ማለት ነው። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም እንኳን በአካል በግብር በስም ሶስት ብዬ ባምንም በመለኮት በሕልውና በባህሪ ይህን ዓለም በመፍጠርና በማሳለፍ አንድ አምላክ ብዬ በማመን በሁለት ወገን ድንግል ንጽሕት በምትሆን በእመቤታችን በቅድስት ድንግል ማርያም በጻድቃን ሰማዕታት በቅዱሳን መላእክት አማላጅነት በመተማመን ሕይወት የሚሰጠውን የእግዚአብሔርን ቃል ለማስተላለፍ እጀምራለሁ። ሁሉን የሚችለው እግዚአብሔር ሚስጥሩን ይግለጽልን ይላል መጽሐፉ ሲጀምር። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ ተመልከቱም፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። ትንቢተ ኤርምያስ ምዕራፍ 6 ከቁጥር 16። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ኤፌሶን ምዕራፍ 4 ከቁጥር 4 እስከ 5። ይቺ አንዲቱ ሃይማኖት በጌታ ደም የተመሰረተች እንጂ በፍጡር በፍልስፍና የተመሰረተች አይደለችም። ይቺ ሃይማኖት የመላእክት ሃይማኖት ነች። ይቺ ሃይማኖት የነቢያት ሃይማኖት ነች። ይቺ ሃይማኖት የሐዋርያት ሃይማኖት ነች። ይቺ ሃይማኖት የሰለስቱ ምዕት ሃይማኖት ነች። ይቺ ሃይማኖት የቅዱስ ጴጥሮስ በቂሳርያ ላይ የተመሰገነባት ሃይማኖት ነች። አንተ ክርስቶስ የሕያው እግዚአብሔር የእግዚአብሔር የባሕርይ ልጅ ነህ። በማቴዎስ ወንጌል ምዕራፍ 17 ከቁጥር 16። መንፈስ ግን በግልጥ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2። እናንተ ግን ወይም አንተ ግን በተማርክበትና በተረዳበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትህ ጀምረህ ክርስቶስ ኢየሱስ እውነተኛ የባሕርይ አምላክ መሆኑን በማመን መዳን የሚገኝበትን ጥበብ ሊሰጥህ የሚችሉትን ቅዱሳን መጻሕፍትን አውቀሃልና። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 17። ለዚህም ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን በላከው መልእክቱ በምዕራፍ 3 በቁጥር 14 ላይ የመጀመሪያ እምነታችን እስከ መጨረሻው ብንጠብቅ የክርስቶስ ተካፋዮች እንሆናለንና በማለት በአንዲቷ በኦርቶዶክስ ተዋሕዶ ሃይማኖታችን ጸንተን እንድንኖር ይመክረናል። አማላጆች ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዝሙር 67 በቅንፍ 68 ከቁጥር 31 በተባለው አምላካዊ ቃል መሰረት ሀገራችን ኢትዮጵያ ከ328 ዓመተ ምህረት ጀምሮ እስከ ዛሬ ድረስ በኦርቶዶክስ ተዋሕዶ እምነት ጸንታ ትገኛለች። ቢሆንም ግን ዘመን የወለዳቸው የክፍለ ጊዜው ቢጽ ሐሳውያን ወይም መናፍቃን እንግዳ የሆነ ኑፋቄ ትምህርትን በትንቢት በተነገረላትና በአንዲቱ ሃይማኖት ጸንታ በምትገኘው በሀገራችን ላይ የየነዙ ስለሆነ ልንጠነቀቅና ልንጠበቅ ይገባል። ይህ ይሆን ዘንድ አስቀድሞ በመጽሐፍ ቅዱስ የተናገረ ስለሆነ ይህን ያህል አያስደንቅም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው ክርስቶስን ስም እየጠሩ ከሚመጡባችሁ ነጣቂ ተኩላዎች ተጠበቁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 23። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስትን ከእግዚአብሔር እንደሆነ ሆነው እንደሆኑ መርምሩ፣ ብዙ ሐሰተኞች ነቢያት ወደ ዓለም መጥተዋልና። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 1። ወደ እግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ የተመለከታችሁ በእምነታችሁ ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰኑ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩበት አልተጠቀሙምና። ዕብራውያን ምዕራፍ 13 ከቁጥር 7 እስከ 9። ነገር ግን ወንድሞቼ ሆይ እናንተ የተማራችሁበትን ትምህርት የምታውቁትን መለያየትንና ማሰናከያ የሚያደርጉትን ሰዎች እንዳትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንግዲህ እንዲህ ያሉትን ለገዛ ሆዳቸው እንጂ ለጌታቸው ለኢየሱስ ክርስቶስ አይገዙምና። መልካምና በሚያቆላምጥ ንግግር ተልኮ የሌለባቸው ሰዎች ልብ ተንኮል በመልካምና በሚያቆላምጥ ንግግር ተንኮል የሌለባቸው ሰዎች ልብ ያታልላሉ። ሮሜ ምዕራፍ 16 ከቁጥር 15 እስከ 23። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይህም ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። ፍጻሜያቸውም እንደ ስራቸው ይሆናል። ቆሮንቶስ ምዕራፍ 11 ከቁጥር 13። እንግዲህ ከፍሬያቸው ታውቋቸዋላችሁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 16 እንደተባለው ሁሉ የኑፋቄ ትምህርታቸውን ተባባሪ እንዳንሆን መጠንቀቅ አለብን። የሃይማኖት ክፍፍል እንዴት ሊጀመር ቻለ? በዘመናችን ከፍተኛ የሆነ የፖለቲካ ውጥረት ያለባት መካከለኛው ምስራቅ ስትሆን ቀደም ብሎም የፖለቲካ ብቻ ሳይሆን የሃይማኖትን መዲና የነበረች የተለያዩ እምነቶች መምጫቸው ከዚህ ክልል በመሆኑ ከሁላችሁም የተሰወረ አይደለም። ለአምልኮተ እግዚአብሔር ቀደምትነት ያላቸው እስራኤላውያንም በዚህ ክልል ውስጥ የሚኖሩ ናቸው። ክርስቶስ የተወለደው በቤተልሔም እንደመሆኑና ሐዋርያትም የዚሁ ክልል ተወላጆች በመሆናቸው መጠን የክርስትና እምነት ምንጩ ይኸው መካከለኛው ምስራቅ ነው። ከክርስቶስ ልደት በፊት ያለው ተተን የክርስቶስ ልደት በኋላ ያለውን ክስተትን ለመቃኘት እንሞክራለን። የቤተ ክርስቲያን ራስ የሆነው መድኃኒታችን ኢየሱስ ክርስቶስ በምክረ ሰይጣን ተታሎ በኃጢአት ተጎሳቁሎ ኃይሉ ደካማ የጸሎቱ የማይሰማ ሆኖ የተፈርዶበት በመንፈጸ ደዌ ወድቆ የነበረ አዳምና ልጆቹን ከዲያብሎስ ባርነት ነፃ ለማውጣት ሲል እሱ ራሱ ሰው ሆኖ ተሰቅሎ ሙቶ በሶስተኛው ቀን የሞትን ድል አድርጎ ከተነሳ በኋላ በ50ኛው ቀን ለደቀ መዛሙርቶቹ የመንፈስ ቅዱስን ጸጋ አደላቸው። ከዚያ በኋላ ፍርሃትን የነበሩ ሐዋርያት ደፋር ሆኑ። ስጋቸውን ለእሳት አንገታቸውን ለሰይፍ አሳልፈው መስጠት ጀመሩ። ወንጌልንም በስፋት ማስተማር ቀጠሉ ይለናል። ምዕራፍ 1 የማገናዘቢያ በሚለው በምዕራፍ 1 ትናችን ምዕራፍ 1 ክፍል 2 እንቀጥላለን። ለዛሬው ይችን አዳምጠን በልቦናችን እንዲያድርብን ልዑል እግዚአብሔርን እርሱ ቅዱስ መንፈሱ እንዲልክልን መልካም ፍቃዱ ይሁን እያልን ዛሬ ከዚህ ላይ ይብቃል። ውድ የይሳኮር የዩቲዩብ ቤተሰቦቼ፣ አድማጭ ተመልካቾቼ በያላችሁበት በድጋሚ ሰላማችሁ ይብዛ እያልኩኝ ባካችሁ የእግዚአብሔርን ቃል ላልሰማ እናሰማ፣ share እያደረግን የሕይወት ፍሬ እንድናፈራ እኔ ተኮላትፌ ያነበብኩትን እናንተ አቃንታችሁ እንድታዳምጡ ስል በልዑል እግዚአብሔር ስም ጠይቃለሁ። ሳነብ የፊደል ስህተት ሆኖ ጥያቄ የፈጠረባችሁ ካለ ለመመለስ ዝግጁ ነኝ። በ comment አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ የደወል ምልክቷን በመጫን ቪዲዮ ስጭን ቶሎ ለእናንተ እንዲደርስ በማድረግ የቻናል ቤተሰብ ሁኑ። ላለው መልካም ጊዜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን ለሁላችን።